ይድናል፣ ተመልሶ መጥቷል።
ፍላጻ ፍላጻ እንዴት ነሽ ምናምን።
ማን?
ፍላጻ።
በፓትሮል ነው በእግር?
በእግር።
እንለያይ ብለሃት ታጥባ መታ አንተ ምግብ ትጨርሳለህ። እኛንም ወክለን ያስመታሃል።
አልቻልኩም። እኔም ተስፋ ቆረጥኩ። መራመድ አቃተው። ይሞክራል፣ ሱፉ ሰፋው ምናምን ገባ። በቃ ጨዋታ እየሰማ በስፖንሰር ጥቅም አለ ምናምን።
አሁን እኮ ጥልቅ ሐዘን ውስጥ ነበርኩኝ።
ግን ድጋሚ ገባው ብል እንዳይደብር።
አትለኝም፣ እኔም አይደብረኝም። በሰላም ነው የምንለያየው ዛሬ አትለኝም። የዛሬ ባለታሪካችን ፍጹም ይባላል። እባክህ ታሪክህን አጋራን ብለን ስንጠይቀው እውነተኛውን ታሪኬን የቅርብ ሰዎቼ እንኳን በዝርዝር አያውቁትምና ለማጋራት ከባድ ቢሆንም ነገር ግን የአንድ ሰው ሕይወት እንኳን ከተቀየረበት ነገ በእግዚአብሔር ፊት ምስክር ይሆነኛልና እውነቱን እነግራችኋለሁ ብሎ ፈቃደኛ ሆኖ ተገኝቷል። እስከ መጨረሻው አብራችሁን ከቆያችሁ የእውነት እላችኋለሁ ትጽናናላችሁ። የዛሬ እንግዳችን ፍጹም መንገሻን በክብር እንቀበለው። እንግዲህ የህይወት ታሪክ ጥፋት የሚጀምረው 9ኛ ክፍል ተማሪ የሆነ ነው። ምንድን ነው የተከሰተው?
ጊዜው የክረምት ወቅት ነው። ክፍለ ሀገር አክስት አለችኝ። እናትና አባቴና የኔ ወንድሜ፣ ታናሽ ወንድሜ ነው፣ የ3 ዓመት ታናሽ ወንድሜ almost ግን እኩዬ ነው እና አብረው ይሄዳሉ። የሆነ ፕሮግራም ነበረ። Father ቀድሞ መጣ። እኔም በጉጉት father ሲመጣ የታለ ቤቢ የታል፣ ቅጽል ስሙ ቤቢ ነው፣ ስሙ ብሩክ ነው። እና ቤቢ የታል ስል አይ አልመጡም፣ እነሱ ጥለው ነው የመጡት። ከዛ እንደ አጋጣሚ mother ም ብቻዋን መጣች። ለምን ትተሽው መጣች ስል almost ከ2 ከ3 ቀን በኋላ ማለት ነው። አይ በቃ ክረምቱን ከኛ ጋር ያሳልፍ ተብሎ ነው ተባልና okay እንደዛ ከሆነ ይሁን በቃ ተብሎ እሱም እዛው ፍላጎት ነበረው፣ እኩያም ልጆች ስለነበሩ ማለት ነው። ከዛ 15 ቀን አይሆነው እሁድ ቀን ነው ትዝ ይለኛል። ቁርስ እየበላን ነው ተሰብስበን ቤተሰብ ማለት ነው። ስልክ ይደወላታል ለ mother፣ ቤቢን ልከነዋል ትላለች አክስቴ። እንዴ እንዴት ምናምን አሞታል፣ በጣም ታሟል ትላታለች። እዛ ለምን አታሳክሙትም ስትላት አይ እዛ አልተቻለም። ከዛ እኔ father mother ሆነን ወጣን። ኮካ ወኮ ኮካ ማዞሪያ።
ወደ ልደታ ሜጃ።
Yes፣ ወደ ልደታ። እዛ ጋር ሰዎች ከበውት የአክስቴ ልጅ እንደዚህ ይዞት ቁጭ ብለዋል። ከዛ ቤቢ ቤቢ እያለን ስንደርስ ማውራት አይችልም፣ ያወራል፣ ድምፁ አይሰማም።
መኪና ገጭቶት ነው።
I think ወይ ልብ case ሊሆን ይችላል። ምን አላት? ከዛ ትምህርት ቤት ተመዘገብኩ ይላታል። ጆሮ እንደዚህ አስጠግተህ ስትሰማው ነው ድምፁ የሚሰማ።
መንገድ ላይ ያወረዱት በትራንስፖርት መጥተው ነው?
በትራንስፖርት ይዘውት ነው።
ከክፍለ ሀገር።
ከክፍለ ሀገር። Totally እሱን አፋፍሰን በቃ እየተላቀሰን መሄድ ነው። ከዛ እንደዛ እያለን father ም እያለቀሰ ነው። በመሀል ትምህርት ቤት ተመዘገብኩ ይላታል እሱ ማለት ነው። አዎ ተመዝግባል፣ አንተ ብቻ ዳንልኝ እያለች እንሄዳለን ማለት ነው። የሆነ ሰዓት እኔ እግሩን ሲይዘው ቀዘቀዘ፣ ቀዝቅዟል። እንዴ እስቲ ልቡን ንኪው ልቡን ንኪው ስላት ቀዘቀዘብኝ ብላ በቃ ማልቀስ ጀመረች፣ ልቡን ስትነካው ማለት ነው። ከዚ የሆነ ሆስፒታል ገባን። እኛ አንችልም፣ ይሄ ከባድ case ነው አሉ። ወጣን። ሌላ ሐኪም ቤት ስንደርስ ልክ በሩ ላይ እንደደረስን ምንም አይነት ነገር የለም፣ ትንፋሽ የለም፣ ሞተ ማለት ነው።
አረፈ በቃ።
እኛ ተስፋ አድርገናል እንደውም የሆነ ነገር ሊለወጥ ይችላል ብለን። ዶክተሩ መጣና father ልገንዘው ወይ አለ ሲለው በቃ የዛኔ እስካሁን እንደውም አረሰውም እሱንና ሀዘኑ ገባ። ከዛ በኋላ depression፣ በጣም ከባድ depression ውስጥ ገባሁኝ። ብቸኝነት ይሰማኛል። ይህንን ግን ማንም አያውቅም። ቀን በቀን እየተደበቅኩ አለቅሳለሁ። ከዛ ግን ሁል ጊዜ እኔ ብቸኝነት ነው የሚሰማኝ ታውቃለህ። እሱ ነው ጓደኛዬ፣ አብሮኝ የሚሄደው ትምህርት ቤት እሱ ነው። ከትምህርት ቤት የሚመለሰው እሱ ነው። So ምን ወሰንኩኝ እኔ ሌላ አዳዲስ ጓደኞች መተዋወቅ። እንደ አጋጣሚ እዛ ያን time ደግሞ training በጣም እሰራለሁ፣ የኳስ training ማለት ነው። በ training በጣም በቃ ራሴን busy ያደረኩት። ከ class መልስ ገብቼ እተኛለሁ። በቃ ይሄ ነው life style የሆነው ማለት ነው። እንደ አጋጣሚ ግን ጓደኞች ተዋወኩኝ። አዲስ የተዋወቅኳቸው ጓደኞች በጣም እወዳቸዋለሁ ታውቃለህ። ግን total የህይወት መስመሬ ከዛ በኋላ ተቀየረ ማለት ነው። ከእነሱ ጋር ስተዋወቅ ብዙ ነገር አወቅኩኝ። የውጭውን life አወቅኩት ማለት ነው። እስከዛን time ድረስ ምንም የውጭ life ብዙም አላውቅም ነበርና የመጀመሪያ ቀን ከሱስ ውስጥ የሞከርኩትን ቀን ልንገርህ። ከትምህርት ቤት እየመጣሁ ነውና የሰፈር ልጆች ናቸውና የበዓል ሰሞን ነው፣ ጫት እየቃሙ ነው። ነይ ፍፄ ቃሚ ምናምን ምናምን፣ ኧረ በስመ አብ ምናምን ብዬ እያለፍኩኝ እስቲ ግን ቅጠሉ ምንድን ነው የሚለው ምናምን ብዬ ቀነጠስኩና ቀመስኩት። ምንም አይልም። ይሄ ነገርማ በቃ መሞከር አለብኝ ነው ያልኩትና።
አልመረረህም?
ያው ይመራል፣ ግን normal ይሄ አላ ምንድን ነው የሆነ መራራ ነገር እንደ ሎሚ ምናምን normal ነው። ከዛ የመጀመሪያ ቀን አዳር ነው፣ ቀጢራ ነው የቃምኩት።
በመጀመሪያው ቀን?
የመጀመሪያ የሰፈር ልጆች እንትን ይላሉ፣ በግ ምናምን ይጠብቃሉ። እኔ ከቤት አልወጣም አላልኩም፣ ግን መውጣት ሲጀምር ከእነሱ ጋር ምናምን እተዋወቃለሁ ማለት ነው። ጫት እኔ ምንድን ነው እላለሁ፣ እንዴ ምንድን ነው ምንም እኮ sense የለውም ምናምን። ከዛ የሆነ ሙዚቃ ተከፍቷል ምናምን። አማርኛ ሙዚቃ ተከፍቷል።
ቤት ውስጥ ነው?
ኧረ አይደለም።
በግ እየጠበቁ ውጪ ነው?
እሱ በግ እየጠበቁ የሰፈር ልጆች ናቸው።
በግ ሽያጭ ምናምን።
Yes. So እኔ አብሬያቸው አመሸው ማለት ነው። የዛን ምንድን ነው እላቸዋለሁ። ዝም ብሎ ደስ ይለኛል እላቸዋለሁ። በጣም ደስ ይለኛል እላቸዋለሁ። አይ ፍፄ መርቅነሽ እኮ ነው አለኝ። ጫት የመጀመሪያ ጊዜ የሚያደርገው ምንድን ነው? ዶፓሚንን በጣም high level ነው የሚያደርግልህ። So አንተ deeply እንድገባበት ማለት ነው የመጀመሪያ ሲስብህ እና በቃ ይሄ ነው እንደዚህ ነው እንዴ ምናምን በቃ እኔ እኮ ዝም ብሎ የሆነ በቃ ከእናንተ ጋር ስለሆንኩ የተደሰትኩ ያለ ብቻ ነው የተመሰማኝ። ምርቃና እንዲህ ነው እንዴ ብቻ መቃም ተጀመረ። ያው በሳምንት አንድ፣ በሳምንት ሁለት፣ ሶስት እያልክ ይጀመራል ማለት day to day።
ሳንቲሙ ከየት ይመጣል?
ተማሪ ስትሆን ሳንቲም እኮ ከየትም ተፍተፍ ማለት እኮ አያቅትህም። ወይ እኔ ባይኖር ወይ አንዱ friend ይኖረዋል። ገባህ? በእንደዚህ አይነት በሱስ ህይወት ውስጥ ደግሞ ስትገባ ማለት ነው ወይ አዲስ የሚከተበ ሰው ካለ ቆንጆ አድርጎ ነው የሚንከባከብ።
Time ኡስ አሁን በወር አንድ የሚቃመው በሳምንት ሲሆን በሳምንት ሁለት time ኡ የት ነኝ ነው የምትለው? ቤት ለቤተሰቦች?
የት ትላለህ? በቃ ኳስ እየተጫወትኩ ምናምን ነው የምትለው።
ትምህርት ቤት ምናምን ትላለህ።
ትምህርት ቤት ምናምን።
የቀን ነው፣ የማታ ፕሮግራም የለም።
No፣ የማታ ምን መሰለህ፣ የማታማ በሳምንት አንድ ቅዳሜ ቅዳሜ ነው የምታመሸው። እሱንም high school እያለ እኮ ቀን ነው እኮ የምጨፍረው።
Day party ው?
Day party ቀን ነው ዘለው 2 ሰዓት ሲል ቤት ነህ። እና abnormal የሆነ ነገር የምታስበው ሀሳብ በሙሉ ዝም ብሎ በቃ የሆነ ፎቅ የምትሰራ ይመስላል። የመጀመሪያ ስትጀምረው ሰሞን ማለት ምርቅነ ነው የምትለው።
ማይጨበጥ ነው።
አዎ በቃ እኔ እንደውም አንዴ ከየሆነ ጓደኛዬ ጋር ክፍለ ሀገር እየሄድን ቢዝነስ እንጀምራለን ተባብለን ነውና በቃ እንደዚህ ፎቅ ሰርተን እንደዚህ ጨምረንበት ነፍ ፎቅ ሰራን ማለት ነው። እግዚአብሔር ነው የምልህ። ከዛ ግን
የት ነው area ው? ሰሚት ነው?
ኧረ ተይ እስቲ።
የገነባችሁ ቦሌ ነው?
በመሀል ከዛ ጫቱ እየተቃመ ምን ተጀመረ? ሲጋራ አብሮ ተጀመረ።
ሲጋራውን አልፈራሁም ለመጀመሪያ ጊዜ ስትሞክር?
የሲጋራውን ልንገርህ፣ day party ምናምን ስንገባ አጨሳለሁ እኮ ግን ትክክለኛ አጫሽ አልሆንኩም። ከ friend ኦች ጋር እንዲሁ በቃ ተገናኘንና ማታ ላይ ሲጋራ ሁላችንም ይዛላን አንዳንድ የሆነች ቅያስ ውስጥ ገብተን ማለት ነው። ከዛ ጭሱን ስውጠው እሺ የሆነ የሚወር ነገር አለ ማለት ሲጋራ እንደዛ አያደርግም። ይሄ ጡዘት ምናምን ውስጥ አይከተም፣ ግን የሆነ ነገር ይወራል የመጀመሪያ ቀን ስትሞክረው ማለት ነው። በዛ መሀል ምን ይጀመራል? Puff።
ከየት ይመጣል?
አንተ ፍላጎት ካለ ለመጥፎም ለጥሩም ነገር ፍላጎት ካለ እኮ ዋናው ፍላጎት ማሳየት ነው። የሆነ ጓደኛችን ቤት ተሰብስበን መስታወት ይዘው እየጦዙ ነው። በጣም senior ኦች አሉ፣ አዳዲስ ጀማሪዎችን እያስጀመሯቸው ነውና ከዛ መስታወት ይዘህ እስቲ ሳበውና መስታወት ያዝበታል። 2 ሰዓት ወይ 1:30 ይሆናል ቁጭ ብዬ ሳኩትን። እሺ ከመስታወቱ ጋር የተያየው በቃ ከመስታወቱ ጋር የሆነ ሌላ mood ውስጥ ነው የሚከተው። በስሱ ነው የጦዝኩት። እንዴ የት ነበርኩ አልኩ። ህይወት ያለ እዚህ እስከ ዛሬ የት ነበርኩ? ምክንያቱም በቃ እኔ የሆነ ሰዓት depressed ነበርኩ። በእነዚህ ነገሮች ያን depression ሸፍኘዋለሁ። እኔ ግን እንደዛ እንደሆነ ግን አልገባኝም እስከዛ time ድረስ ማለት ነው።
ቤተሰቦችህ እንደው ሊያውቁብኝ ይችላሉ የሚል ፍርሃት ምንም ውስጥ የለም?
እኔ አንደኛ በጣም mother በጣም sensitive ነች ለእኔ። I think የምጠረጠር ይመስለኛል። እኔ ግን ሲጋራ ሳጨስም ፊት አያስታውቅም፣ ስቅምም ፊት አያስታውቅም፣ ስጦዝም አያስታውቅም። ያ time የጀመርኩ ይሄ ገና adapt እየሆነ ነው። ምንድነው ሱስ አምጣ አምጣ ሲል ያነጫንጫ። ሱስ አምጣ አምጣ ሲል ምን ያደርጋል? ከሰው ያጣላል። ልዝለለው ስትል አዘለውም፣ መቼም አዘለውም ያዘልልሃል እንጂ በተለይ የ puff ሱስ አንዴ ስንነፋ ማለት አዎ።
ውስጥ?
እኔ ደግሞ በጣም በቃ እንደ አሪፍ ሲያደርገኝ ሬንጀር ገዝቼ ነበር።
ሬንጀሬን አድርጌ የለ ተያያዘን ማለት ነው።
እሺ።
አስተኛኝ መሬት ላይ። አውጡት ነው የተባለው። በቃ አውጡት፣ የት ነው? ኧረ እኛ እጅ ከፍንጅ አልተያዘም። ጡዘቱ መሬት ላይ ነው የተያዘው። ተቀምጦ ማለት ነው። አንደኛ ፖሊስ ሊመጣ ይችላል ስለሚባል ጥግ ላይ ነው የምታስቀምጠው፣ ወይ የሆነች ድንጋይ ስር ወይ ክብሪት ውስጥ ምናምን ነው የምትከተው።
እሺ።
ከዛ መሬት ላይ ተቀምጧል። ተያዘ። የማን ነው ተባለ። ኧረ እኛ አይደለም አናውቅም። ምን ልታረጉ ነው? እኛ ሲጋራ ልናጨስ ነው የመጣ።
አያስታውቅም እንዴ ፖሊሶቹ ሲያዩአችሁ አይናችሁ ምናምን አያስታውቅም?
አይናችንም እንዳለ የድሮ 10 ብር ታውቋል። ቀዩ እሱን ነው ይመስላል።
ታዲያ እነሱ ወይ አሽትተዋችሁ አፋችሁ ምናምን አለዩ?
እጅ ከፍንጅ ነው መያዝ ያለብህ። እጅ ከፍንጅ ማስረጃ የለም።
ከዛም ብትሄዱ ትክዳላችሁ።
ከዛ ግን ሄድን እንደዚህ ሁለት ሁለት አስረን ጫማ ፍታ ምናምን ተባለ።
እሺ።
ሁለት ሁለት አስረን በማሰሪያ እኔ በቃ የዛን ቀን በሰፈር እንደዚህ።
በሰፈር በኩል ያለፋችሁ? በፓትሮል ነው በእግር?
በእግር።
ወይኔ ውርደት!
ኧረ ውርደት ነው። እሺ።
የሰፈር ሰው አየህ?
አዎ ማውቃቸው በኳስ ምናምን የሚያውቁኝ ልጆች። በቃ የዛኔ የተሰማኝ ስሜት still አልረሳውም። መንገድ ላይ ስንሄድ ያለው moment እስከዛን time የምንሄድ አልመሰለኝም ነበር።
እሺ።
ዋናው መርማሪ ጋር ገባን፣ እንደዚህ ተደረደርን ማለት እዚህ ጋር ሽጉጥ ይዟል፣ ትደነግጣለህ። በቃ ፓፍ ግን totally confidence ነው ዜሮ ነው ያደረገው።
ፈሪ ያደርጋል።
ፈሪ። እሺ ከዛ ፈራን። በቃ ሽጉጡን ስናይ በቃ የሆነ የሚተኩስብህም ይመስላል። ከዛ ምራቅ የለም ትፋ ሲባል ትፋ ስትባል ምራቅ አይኖርም።
እግዚአብሔር የት ሄዳል?
እግዚአብሔርን ምራቅ አይኖርም። በቃ የሚጦስ ሰው ያውቀዋል እንግዲህ።
የት ሄደ? እሺ።
ከዛ ቢለው አንዱኛው እዛው
ምን ትፋ ቢባል አይተፋም።
ወፍ የለም። በቃ next ያኛውስ ትፋ የለም እሱንም እዛ
ይደርቃል።
Totally።
እሺ።
ከዛ በቃ እንደዛ የተባለ እነዚህማ ጦዘዋል በቃ ተባለ። እኔ የሚገርምሽ ምን መሰለህ የዛኔ ቁመቴም አጠር ምለው ከነሱ እኔ ነኝ፣ ልጅም ፊት እኔ ነኝ። እኔ በቃ ለመንኩት ለአባቴም ለእናቴም እንዳትደውል። ከዛ በእነሱ ተለቀቅን፣ ፈርመው አስለቀቁ በመታወቂያ ዋስ። ከዛ ሰፈር ማንም የለም ልጦዝ ነው።
እሺ። ብቻ
ልጦዝ ነው፣ ማንም የለም። ያው አብረው የሚጦዙ ልጆች የሉም። ጫካ ውስጥ በቃ ሄድኩኝ፣ ወጣሁኝ፣ ቁጭ አልኩ ጫካ ውስጥ የምንቀመጥባት ቦታ አለች።
እሺ።
ጠበረርኩ። ብቻዬን እንትን ካልኩ በኋላ ምን የሚል ድምጽ ይሰማኛል መሰለህ? ፖሊስ ፖሊስ ፖሊስ። መሮጥ ጀመርኩ ብቻዬን።
እየቀለድክ ነው?
እግዚአብሔር ምስክሬ። የእንግሊዝ ኤምባሲው አጥር በጣም ረጅም አይደል? ጫካው ላይ እዛ ደረስኩ ብቻዬን። ከዛ እዛ ስደርስ ነቃው። ነቃው means ያው ቆምኩኝና ለእኔ alert ሆነችኝ ማለት ነው። ያቺ ቀን በጣም ነው የደበረኝ እውነት። ዩኒቨርሲቲ ስገባ የተገናኘሁት ጓደኞች ደግሞ ይሄ ለጋንጃ ሱስ እኔን እንድሰምጥም ያደረጉኝ ጓደኞች ናቸው።
የዩኒቨርሲቲ ጓደኞች።
ዩኒቨርሲቲ ስገባ ማለት ነው። የመጀመሪያ ቀን ስትገባ ብቸኝነት ሊሰማ ይችላል። ብቻህን ስትገባ ሰው ላታውቅ ትችላለህ። ከዛ እኔ ደግሞ አጫሽ ሆኜ ነው የገባሁት። በቃ አጫሽ ነው የምፈልገው። ተገናኘሁኝ የሚያጨሱ ልጆች። በቃ የት ነው ሰፈርሽ? እኔ መገናኛ፣ አንቺስ? እኔ ኮተቤ ምናምን እየተባለ friend ትተዋውቃለህ። ጨዋታውን mood ኡን ፍለጋ ነው። ያቺን ቀን ዘና ብለህ እየዋልክ።
ዩኒቨርሲቲ እንደዛ እየገባ ምን አይነት ቦታ ላይ ነበር የምትጠቀሙት?
Dorm ውስጥ እንጠቀም ነበር።
ጭሱ እንትን አይልም ወይስ ሁሉም እዛ dorm ተጠቃሚ ነው?
እኛ አሁን መርጠ አሁን ተቀያየርን።
ተፈላልጋችሁ።
አጫሹ ካጫሹ፣
ቸካዩ ከቸካዩ።
ቸካዩ ከቸካዩ። ከእነሱ ጋር ተገናኘ። Dorm ውስጥ መጦስ ተጀመረ። አንዴ ጸብ አለ ዛሬ እንትን ተፈጥሯል ምናምን፣ so ከግቢ መውጣት ይቁም ተባለ። ያን time ምን አረግን? እኔና የሆነ አንድ ጓደኛ ያለን እና ሲጋራና ፓፍ ፍለጋ ግቢ ውስጥ የዞር ነው ቢደመር ወይ ከአዲስ አበባ ያስወጣናል ምናምን። እውነቴን ነው። እሺ፣ እውነት ጠፋ። ሲጋራ ብንጠይቅ እዚህ dorm ሲጋራ አላችሁ የለም፣ እዛ ጠፋ። በቃ እንዲህ እየተያየን ከሁለታችንም ፊት እንባ ወረደ።
ስለዚህ አሁን የእናንተ ውሎ የዛ ጊዜ ጠዋት ነው ጫካ የምትገቡት፣ ከዛ ማታ ነው የምትወጡት እንደ ዱር እንስሳ?
ዱር የዱር እንስሳ።
እንጂ ማህበራዊ ግንኙነት፣ ስራ መስራት፣ ከሰው ጋር መዝናናት፣ ቤተክርስቲያን መሄድ፣ ህይወት የሚባለው ነገር መቼ ነው የምታደርጉት ታዲያ?
የለም እሱ በቃ ጠዋት እንነሳለን፣ morning ሲጋራ ይጨሳል። ብር ካለህ ከሰዓት ምሳ በልተህ ትመጣና ጫትን ገዝተህ ትወጣለህ። እየቃምክ ትውላለህ። በመሀልም መጦስ ከፈለግ ትጦዛለህ። ያን time ይህን ነገር ይህን ትውደደው ምንን ትውደደው አላውቅም። አንዲት ልጅ መጣች ማለት አንድ ቀን ከጓደኞች ጋር እዛው ብረት ላይ ተደግፈን ቆመን የሆነ ቀን መጣችና ቆመች። አንተዋወቅም። ሰላም ነው አለች። እግዚአብሔር ይመስገን። ለምንድን ነው ዝም የምትለው ምናምን ትለኛለች። አይ እኔ እኮ ብዙም እኮ እንደዚህ ስለማልቀራረብ ነው ምናምን እየተባለ friend ሆነን ማለት ነው። የምን ደጋፊ ነው? የአርሰናል ምናምን ስል የአርሴናል ይሄ ባጅ ነገር አላች እሱን ለብሳ ትመጣለች ምናምን። ከዛ የሆነ ቀን ፍጹም ግን አንድ ነገር ልነግር ነው አለች። እሺ ምንድን ነው ንገሪኝ ስላት I think እየወደድኩ መጥቻለሁ ምናምን አለች። ደነገጥኩኝ። ከዛ የሆነ friend ነበረ አብሮኝ ሰፈር ድረስ መሄድ እየሮጥኩ ወደ እሱ ነው እሱ class ነው ሄድኩ። እንደዚህ እኮ አለችኝ ስለው እና ምን ችግር አለው እሺ በላት አለኝ። እሺ ምናምን ብዬ ተመልሼ እዛው ቆማ እየጠበቀችኝ ነው። ሄድኩና እኔው እሺ አልኳት። ግን ምንም ነገር ሲኖር አብረን ነን በቃ። ስጦዝ ቁጭ ብላ ታየኝ ነበር። ልብሴን ታሳጥብልኝ ነበር።
ተቀበለችክ እዛ ህይወት ውስጥ መሆንህን?
ቁጭ ብላኝ እንደዚህ ፀጉሬን እያሻሸችኝ እኔ እየጦስኩ ነው። ሰፈር ትመጣ ነበር።
ይገርማል። ማለት ንጹህ ፍቅር ነው ማለት ነው።
ንጹህ ፍቅር totally። እንደዚህ ተሰብስበን እየጠጣን ጓደኞቼን ሰብስባ ትጋብዝ ነበር ለእኔ ስትል over በቃ ከጓደኞቿም ተውሳ ምናምን ዝንጥ ብላ ትመጣለች። ጉዞ ሲኖር አብረን ከዛ ፍጹምና ፍጹምና እንትና መባል ተጀመረ።
ፍጹምና እንትና መባል ተጀመረ።
አወቀው እንዳለ ባሻችን በደንብ አወቀው። Almost all ምሳ ሰዓቴን ወሰደችው በቃ እሱ። ከዛ አሁን እኔ ምን ማድረግ ጀመርኩ? መደበቅ፣ ጓሮ መደበቅ ምናምን ከ friend ኦች ጋር። ለምን እኔ እኮ አልጠላትም እኮ ግን ምንድነው friend ኦች ጋር መጫወት ትፈልጋለህ ምናምን።
አዎ
የሱስ ጓደኛ ግን አያዛልቅም በቃ ዋጋ ይከፍልልህ።
ዋጋ ይከፍልልህ። ለምን ሱሱ ብቻ ነው የሚበልጥበት እዚህ ዓለም ላይ።
አዎ። ከዛ ከዩኒቨርሲቲ አቆም አስጠልቶኛል።
ማለት
ትምህርቴም አልዋሽም ጥሩ አይደለም። አቆምኩ።
እሺ
ልክ ዩኒቨርሲቲ አቆምኩኝ አይደል ተመዘገብኩ አድማስ ዩኒቨርሲቲ። አድማስ ተከትላኝ መጣች። እኔ ሁለተኛ ዓመት ስሆን እሷ አንደኛ ዓመት ሆና መጣች። ከዛ እኔ አድማስ ያን time ለምን መጣሽ አልኳት። በቃ እኔ ትምህርቴን ፈልጌ ነው ምናምን አለችኝ። እኔ ደግሞ የዛን time በጣም ጥሩ ወንድም አለኝ ሚኪ የሚባል፣ እሱ ገዳም ይመላለስ ነበር። ሚኪ አልኩት በቃ መሄድ እፈልጋለሁ ገዳም፣ ፍልሰታ መጥቷል፣ ትምህርት ላይ ያልቅ ነው፣ ሚኪ መሄድ አለብኝ አልኩት። እንዴ ደስ ይለኛል እንሄዳለን፣ እንደውም የፍልሰታ አብረን እንሄዳለን። ለካስ mother እየተሰናዳች ነው። እኔ mother ትወቅብኝ ሱስ ይኑርብኝ የምታውቅብኝ ነው የሚመስለኝ ሳስበው። በሱ አዘጋጅታ ልብሴ ነው ለምቀያየረው ልብስ ምናምን አዘጋጅታልኝ ምናምን። እኔ እዛን ቀን በጣም እየቃምኩ ብር ይዣለሁ የሚሄድበትን ማለት ነው። ከዛ ጨብሲ ልሄድ ወይስ ገዳም ልሄድ? የጨብሲ ብር ይዣለሁ፣ friend ኦች አልያዙ ገብቶሃል አይደል? ልጨብስ ወይስ ገዳም ልሄድ ልጨብስ እያልኩኝ ፍፄ ብር ይዛል አልያዝኩም። ቀጥታ ወደ ቤት ምርቅን ብዬ ቤት ስገባ ቢራ አገኘ። በቃ ይሄን ጠጣ አለችኝ። I think ገብቷት ይመስለኛል። ገባ እሱን ጠጣሁኝ። አሪፍ mood ውስጥ ገባሁ። ምርቃና ጨብሲውም አንድ ላይ ሆኖ በቃ በሱ ወይም ምናምን ሁሉ ተዘጋጀ። ቆሰቆስ
በማግስቱ ብቻ ከሚኪ ጋር
በማግስቱ ሄድን። በዓታ ማርያም ጮቢ ገዳም ይባላል።
እሺ
የሰፈር ልጆች በጣም ያውቁታል። የፍልሰታ ዋዜማ ነው የገባ ነው። የእመቤታችንን ግቢ መርገጥ እንዴት እንዳስጠላኝ እሺ፣ ሲፈትነኝ ማለት አትሳለም አልሳለም፣ ግባ አልገባም፣ የዘሚካኤል ወንድም የት አለ ምናምን ብለው አባ መጡ ማለት ነው። ሳያቸው ልቤ ትርክክ ነው ያለው። በቃ grace አላቸው፣ ባህታዊ ናቸው። እግራቸውን ይዤ ሳምኩኝ። ከዛ ምን አሉኝ፣ የአንቺ ቀላል ነው ያሉኝ። Totally የሚታያቸው ነገር ሊኖር ይችላል። እሱም ብርታት ሆነ። ሰዓታት መቆም ጀመርኩኝ። ዜማውን አብሬ እላለሁ። So እንደዛ እያለ ግን አዲስ አበባ ተመለስን ማለት ነው።
በስንት ቀን?
አለቀ እንትኑ ፍልሰታው ጨረስን።
16ቱንም ቀን እዛ ቆየህ?
አዎ ሌላ ሰው አዲስ ሰው፣ ፍፄ የት ነሽ? ኧረ እኔ ቤተክርስቲያን ሚካኤል እሄዳለሁ ትምህርት እስኪጀመር። ከዛ እንደውም አንድ ቀን እስቲ ጀማው ልየው ምናምን ብዬ ምንቅምባት ቤት ነበረች ሄድኩኝ። ሲሄድ ፍፄ አንኪ ብሎ ሲጋራ አይሰጠኝም አንዱ friend፣ ትቼው ወጣሁ። ቀጥታ ሚካኤል ቤተክርስቲያን ሄድኩ። ከዛ ግን ምንድነው አሁን ሱሰኛ የሚከብደው ምን መሰለህ? ሱስ ለመተው ጓደኛ መተው አለበት። አንድ ከሱስ መውጣት ማሰብ የሚፈልግ ወጣት ካለ አዲስ ማንነት ነው የሚፈልግ፣ ስልክ መቀየር። ባለፈው እንደውም ስናወራ እኮ totally ነው የተቀበልኩ። የወጌሻ ስንማር ማይቀበለው አለ ይህን ሀሳብ፣ ስልክ መቀየር እንትን ስትል ደግሞ መንፈሳዊነታችሁን አጠንክሩ ሲባል ማይቀበል አለ።
ግዴታ ነው። ገባህ አይደል? ግን ከዛ በኋላም ብዙ ሰው ገብቶታል። ካለፈ በኋላ እስቲ መንፈሳዊነት ዝም ብለህ መሞከር ነው። ገባህ? እና በሙከራ በሂደት ትግል አለው አለው፣ ስቃይ አለው፣ በጣም አለው። እሱ እየታገለ ነው የከተተን፣ እኛም ታግለን እንውጣ፣ በቃ እንሞክር። ቤተሰቦቻችን አያሳዝኑ? ያ ሁሉ ጊዜ ለፍተው ነገ እኮ ሰው ይሆንልኛል ብለው ነው አይደል? So ግን ተመልሼ ገባሁ።
ወደ ሱሱ አይደለም፣ ወደ ቤት ነው።
ወደ ሱሱ ነው።
ከስንት ጊዜ በኋላ?
በቃ አሁን ይህን ላይ ያወራሁት ለምን መሰለህ?
መንደርደሪያ ነው።
ተፈታተነኝ በቃ በጣም።
ከስንት ጊዜ በኋላ ተመልሰህ የገባው?
2 ወር ምናምን። አሁን ሱሰኛ ያገግማል የሚባለው ለዚህ ነው።
2 ወር clean ነበር።
ያገግማል እንጂ አይተውም የሚባለው ይተዋል ሱሰኛ።
2 ወር clean ሆነክ እንዴት ልትመለስ ቻልክ? በምን አጋጣሚ?
እንዴት ተመለስኩ ይመስል አንድ ቀን class አለ ተባልና ያው ዩኒቨርሲቲ class ብዙ ጊዜ አይተው ከሆነ ጠዋት ሁለት class፣ ከሰዓት ሁለት class ወይ አንዳንዴም ሙሉ ቀን class ም ላይኖር ይችላል። ሄድኩኝ፣ class የለም ተባለ። ብስጭት አልኩ። ለካስ እኔ እየተፈታተነኝ ቃም ምን አባቱ እንዳልቅም ኪሴ ባዶ ነው። Father እንዳልጠይቀው shame ያዘኝ። ምን ብዬ ልጠይቀው? Class የለም የለም፣ ከሰዓት የለም የለም። ዘዴ አጣሁኝ ብር ማገኝበት። Friend አይደውልም። ፍላጻ ፍላጻ እንዴት ነሽ ምናምን።
ማን?
ፍላጻ አለው አባቴ ዛሬ ከየት ተከሰት? ኧረ ዛሬማ በእኔ ነው፣ ስፖንሰር ነኝ።
የላከው ልኮት ነው።
ሄድኩኝ። ጫት የተገዛልኝ፣ ሲጋራ የተገዛልኝ፣ ሁሉ ነገር ተገዛልኝ። ቦታ ኧረ ፍፄ እዚህ ጋር ጠጋ በሉላት። ገባሁ አድጌ ጠዋት class ገባለሁ፣ ከሰዓት እቅማለሁ። በዚህ መሀል ሁለተኛዋ ልጅ ተዋወቅኳት።
እሺ፣ እዛው ትምህርት ቤት ነው?
አድማስ።
ቆንጆ ነች?
በጣም ቆንጆ ነች።
እንዴት ተዋወቃችሁ?
የሆነ friend ኤ ስልኳ ነበረው። እስቲ አምጣው ዝም ብለህ ቁጥሩ ምናምን ብዬ ተቀበልኩት። እሱ የሚሞክረው ነበር አልተሳካለት። ከዛ አታገኝም። እኔ ነኝ በደንብ የማውቀው። ከዛ እንደዚህ እኮ ስጽፍልኝ እኮ ማነህ ምናምን የውሸት መስሎኝ ነው። ጓደኞቼ ወይ የሆኑ ልጆች አሉ እነሱ mood እየያዙብኝ መስሎኝ ነው። በቃ እኔ እንዳትጎጂኝ እኔ ተመችተሽኛል አልኳት። እንደዚህማ አትበል አንተ እንደዛ እንዳታረገው አለች። ግን እሷን ሳገኛት አልቅምም አላጨስም ምንም አላረግም። በጣም አምሮብኝ ነው የሚሄደው። እሷ ስትመጣ እሷ ሰፈር ትመጣለች፣ እኔም ሰፈሯ እሄዳለሁ። ደወለችልኝ፣ እንዴት ነህ ናፈከኝ ምናምን ስትለኝ በቃ በጣም ወደድኳት። ከዛ ግን ሱሱ ነው ያለያየን ማለት ነው።
እንዴት?
እኔ class ጨርሼ እየወጣሁ ነው። እሷ ደግሞ እኔ በመውጫ ሰዓት class አላት። እጠብቅሻለሁ class ኡ እስኪያልቅ ብዬ ታች ወረድኩ ማለት ላጨስ። እሷ እስክትመጣ በቃ አጭሼ አጠፋፍቼ እጠብቃታለሁ። ከረሜላ ምንም በልቼ እጠብቃታለሁ ምናምን ብዬ አስፈቅዳ አትወጣም።
እሺ።
ከዛ እቅፍ አድርጋ ስትስመኝ I think የገባላት መሰለኝ የሲጋራው ሽታ point ተደረገ ማለት ነው። ከዛ የሆነ ካፌ ገባን፣ ጥብስ ፍርፍር እየበላ እኔ friend ከኮተቤ እየመጣ ነው ልንቅም ማለት ነው። ሀሳቤ ደረሰና ደወለ ነው፣ ደረሰና ደወለ ነው። እሷ ደግሞ ማዘሯ በጣም እየጨቀጨቀቻት ነው። ለምን አይቀርብንም ይሄ ነገር አልኩ።
ምኑ?
Friendship ኡ ነው።
ጓደኝነቱ?
አዎ።
ያችን ቀን ከልጁ ጋር ለመገናኘት ብለህ?
ገብርኤልን እሺ ማርያምን ግን ምንለያይ እስከ መጨረሻው እንለያያለን ግን ብዬ አላሰብኩም ነበር አለች። እንደዚህ ይዛ ልትጎርሴ ነበር አስቀመጠች። ታጥባ መጣች። ዝም አለች። ብላ ትለኛለች። በላው።
ትበላለህ?
እኔ በላል እንቁላሉንም ምንም ፈርክስ በላው። እሷ አትበላም። አየች። ጨረስክ አለች። አዎ ጨረስኩ፣ እንውጣ አለች። ወጣን።
ወንድ እኛንም እኮ አሰደብከን።
ኧረ ተው ተው። እሺ።
እውነት የዛን ቀን አሁን እሷ ምን ትላለች? ወንድ ግን ምንድን ምንም አያውቅም ማለት ነው የምትለው። በቃ ምንም አያውቅም። እንለያይ ብልሃት እንለያይ ብልሃት ታጥባ መታ አንተ ምግብ ትጨርሳለህ።
ኧረ እዚህ እኔ ደግሞ ይለያል።
እኛንም ወክለን ያስመታል። እሺ ቤት የምትገዙ ሰዎች ይሄን ስሙኝ፣ ሌሎቻችሁ አሳልፉኝና ታሪኩን አዳምጡት። ቤት የሚገዛ ሰው አምስት ነገሮችን ሊያጤን ይገባዋል። አምስተኛው ወሳኝ ነው። አንደኛ የሻጩ ታማኝነት። ኢትዮ ቤስት ሪል ስቴትን የገነባው በልስቲ ትሬዲንግ ቢዝነስ ውስጥ ከ50 ዓመት በላይ ቆይቷል። ፋብሪካ ተክሏል፣ ሪል ስቴት ሰርቷል፣ አስመጪና ላኪም ነው። በዛ ላይ ሙሉ ክፍያ ለሚከፍሉ ሰዎች ዛሬውኑ ስም ሊያዞርላቸው ለእያንዳንዱ ቤት ካርታ አዘጋጅቷል። ሁለተኛ ጥራት። ኢትዮ ቤስት ሪል ስቴት እየተገነባ ያለበት ጥራት በአይን የሚታይ በእጅ የሚዳሰስ ነው። ሶስተኛ ስፍራ። ቦሌ እንደ ዘንድሮ አምሮባት አያውቅም። ከዋናው የቦሌ መንገድ ቦሌ ማተሚያ ጀርባ የተገነባው ኢትዮ ቤስት ሪል ስቴት ለአየር መንገድ ቅርብ ነው። ዙሪያውን እጅግ የለማ ነው። አራተኛ ዋጋ። አካባቢው ዲፕሎማቶች፣ የሀገር መሪዎች፣ የትልልቅ NGO ኃላፊዎች፣ ብዙ ባለሀብቶች የሚገዙበት የሚከራዩበት ስፍራ እንደመሆኑ አንድ አፓርተማ ከ3500 ዶላር ጀምሮ እየተከራየ ነው። ቢያከራዩት መልሰው ቢሸጡት አዋጭነቱ ዛሬ ይታወቃል። አምስተኛውና ዋናው ነገር ደግሞ ጎረቤት ነው። እኔ ሰባተኛ ፎቅ ላይ ቤት ገዝቻለሁ። ስትመጡ ጎረቤት እንሆናለን። በ0975 44 44 41 ወይም 42 አሁን መደወል ትችላላችሁ። ከ54 ቤቶች 32 ቀርተዋል። የወቅቱን የውጭ ምንዛሪ አስመልክቶ ምክንያታዊ ዋጋ አዘጋጅተናል። አሁን የምትደውሉበት ሰዓት ነው። ኢትዮ ቤስት ሪል ስቴት።
ከዛ ታክሲ አስያዝኳት ምናምን፣ በቃ ስገቢ ደውይልኝ ምናምን። ከዛ ጀለስ መጣ፣ ጫት ተገዛ ምናምን ዱክ አለ። ግን ውስጥ ያለ ቅር ያለኝ ነገር አለ ታውቃለህ።
የሆነ ነገር እንዳጠፋ።
አዎ፣ እደውላለሁ አይነሳ፣ እደውላለሁ አይነሳ፣ እደውላለሁ። ከዛ በኋላ በቃ ዩኒቨርሲቲ ተመረቀ። ልክ ስመረቅ እኔ እሄዳለሁ ገዳም አልኩኝ። በነጋታው ሄድኩኝ፣ እኔ ገዳም ሄድኩኝ። Total ሌላ ሰው ሆኜ የመጣው ወደ ስራ ገባሁ። ፎርማንነት ተቀጠርኩ። ሰራተኛ መቆጣጠር ማለት construction ላይ እሱ ላይ ገባሁኝ። ብር አገኘሁ። ብር ሳገኝ ምን ማድረግ ጀመርኩ? Dive ገባሁበት። አንደኛ ከስራ በኋላ የት እንደሚሄድ አላውቀውም። ምን ጀምሬ ነበር? አብሬ አረቄ ጀምሬ ነው።
አሁን ብር እያገኘ አረቄ ለምን ጀመርክ?
Friend ኦች አረቄ ጀምሯል። ጭዌም አለ ምናምን፣ ጂኔን እጠጣለሁ እገባለሁ፣ ጂኔን እጠጣለሁ እገባለሁ። አንድ ብር ግን ያስቀመጥኩት ነገር የለም። ይሄ የሆነ bad የሆነ time ኦች ይመጣሉ ብለህ አታስብም ነበር። Father ታመመ። በጠና ሲታመም ምን ጀመርኩኝ? Totally ሱስን ለማቆም ያሰብኩ ልጅ በደንብ መጠጣት ጀመርኩ። አዳር መጠጣት ጀመርኩ። ቢሮ በጀርዚ ምናምን መግባት ጀመርኩ። ቢሮ በጀርዚ አስበዋል።
ምንድነው ጀርዚ?
ይሄ basket መጫወቻ አለ። አይኔን አቅልቼ በጀርዚ ምናምን መግባት ጀመርኩ። በቃ ተስፋ የመቁረጥ አለ።
እንዴ አታስታምምም እንዴ? አባትህን አትረዳ አታሳክምም?
ልንገርህ፣ እያስታመምን ነው፣ እያስታመምን ነው። ሀገር ውስጥ አይቻልም። የሚድን በሽታ አይደለም። ውጭ ሀገር ሄደ ማለት ነው። እንደማይድን ተነገረው፣ መጣ። ግን ችግሩ ምን መሰለህ? እኔ ለእሱ አለመድረሴ በጣም ያናደኝ።
አለመድረስ ማለት በአካል?
አለመድረስ means በቃ አለሁ ብለው።
ለምን አላልከውም ታዲያ?
እኔ በዚህ ምድር ላይ እንደሱ የምወደው ሰው የለም። ይኸው በቃ አልደረስኩለትም። ገባ? ቀን በቀን ነው ማለቅሰው እኔ እሱ ከታመመበት ቀን ጀምሮ እያንዳንዷን ቀን ነው ማለቅሰው ታውቃለህ። መነጽር በጣም ነበር ማድረገው። ሰው እምቢ እንዳይ መንገድ ላይ ሲሄድ አለቅሳለሁ። መደበቅ አለብኝ ገባ? ከዛ እየቃምኩም እሱን ነው ማሰብ። እኔ አልችልም በቃ ሳየው እንደዚህ ፊቱን ሳየው እጨነቃለሁ። አመመኝ አይልም ግን ይከሳል ቀን በቀን። የመጨረሻዋ ቀን ነው በቃ አልቻልኩም። እኔም ተስፋ ቆረጥኩ። መራመድ አቃተው። ይሞክራል፣ ሱፉ ሰፋው ምናምን ገባ። እሺ፣ ከባድ ነው። እሺ።
አይዞህ በቃ።
እሺ ከባድ ነው በጣም። በጣም መጠጣት ጀመርኩ። ከዛ በኋላ ግን በቃ አይረዳም። ለምን እንደዚህ ትሆናለህ ማንም አይልም ታውቃለህ። ግን ስለሆንክ ግን ይፈረድብሃል። እኔ ግን ሞተ ሲባል ሞቱን ሳቅ ሲቀበር ምንም ነገር አላለቀስኩም ብለህ ታምነኛለህ? ጨርሻለሁ ሀዘኔን። ኮሮና መጣ። ኮሮና ግን የህይወቴ መለወጥ ዋናው መንገድ ሆነ ማለት ነው። አንድ ቀን ቅመን ከ friend ኦች ጋር እዛ እንዳልኩ በቃ ሰምተህ ቃም ሆነ ጨዋታው ማለት ነው።
ሰምተህ ምን ማለት ነው?
ሰምተህ ቃም። በቃ ጨዋታ እየሰማ በስፖንሰር ጥቅም አለ ምናምን።
አሁን እኮ ጥልቅ ሀዘን ውስጥ ነበርኩኝ። ማለት በአንድ የመነጨቀኝ ምንድን ነው ሰምተህ ቃም ማለት ምን ማለት ነው?
እንዴት መሰለህ ጨዋታ ትሰማለህ፣ ቢደብርም ባይደብርም ታዳምጣለህ። ከዛም መዘዝ ታደርጋለህ ትለዋለህ ማለት ነው። በቃ እስክትመረቅን ድረስ ጨዋታ ትሰማለህ። ብር የለህማ አንተ እሱን ሁላ አጣው ነው የምልህ። አይገርምም? ግን እንደዚህ ፍቅር አትለውም። በዛ መሀልም አንድ friend አውቄ ተዋውቄ ነበር።
እሺ።
Girlfriend ነበረች። የቋቋ ጫማዋን አሰፋላት ነበር። እኔ ልቅም ሲሄድ በዛው ጫሜን አሰፋልኝ። ምቅምበት ቤት ተከራይታ ትኖር ነው። ጫማዋን ወስጄ ምናምን አሰፋላት ነበር ምናምን። ትወደኝ ነበር አውቃለሁ፣ ግን ሱሴን ግን አትወደውም። ከዛ አንድ ቀን እየቃምን የሆነ ጨዋታ ተነሳ ስለ ጻድቃኔ ማርያም።
እሺ።
ኧረ ጻድቃኔ ማርያም ምናምን በቃ አንዴ ሄጃለሁ ምናምን እንደዚህ ንስሐ ወስጄ ምናምን ተቀብዬ ምናምን ግን ልክ እሱ ንስሐዬን ወስጄ እንደመጣው ቅምቀማ ቤት ነው ዘልዬ የገባሁት ምናምን እያለ ያወራል። ግን የሆነ የተወሰነ ጊዜ በጣም አሪፍ mood ውስጥ እንደነበረም አውርቷል። እኔ ምን አልኩት ሞቅ ካለ ጨዋታ ውስጥ ቅድም ጻድቃኔ ማርያም ስትል ሰማ አዎ ፍላጻ ምናምን ምን ነው አሰብሽ? No, no, no፣ አይ ምን ነው የሆነ ጨዋታውን እኮ በደንብ አልሰማሁም። እንዲህ እንዲህ ሆኜ እንዲህ እንዲህ ሆኜ እንዲህ እንዲህ ወሰንኩኝ እዛው።
ምን ወሰን?
ጻድቃኔ ማርያም ይሄዳል በውስጤ።
እሺ።
የት ነው የምትሄደው? አልነግራቸው ቆስኩት።
ለቤትም ሳልነግር?
ለቤትም ሳልናገር ጻድቃኔ ማርያም ሄድኩኝ። ስገባ ግን በጣም ከብዶኛል። እሺ አልዋሽም። ወይ ተመለስ በቃ ምን ትሰራለህ ምናምን ቁጭ ብዬ ማስበው ግን ስለ ጫት ነው። ከዛ የሆኑ ሰዎች አስጠጉኝ ምናምን ጸበል መጠመቅ ጀመርኩ። ልክ እንትን lockdown ኑ መንገድ ሊዘጋ ነው የክፍለ ሀገር ምናምን ምናምን ሲባል totally ወጣሁኝ ማለት ነው። ከዛ የሆነ ህትመት ቤት የሚሰራ ልጅ አለ፣ የበፊትም friend ነው። ግን እስቲ አሁን ደግሞ እሱ ጋር ደግሞ እስቲ ሄጄ ስራ ምናምን ተፍ ተፍ ልበል ስል እሱም እዛ ቢሮ ማንም አይመጣበትም፣ እየቃመ ነው የሚሰራው። በዛ ላይ ኮሮና ነው፣ እዛ ከጀማ ጋር ይገናኘው እዛው ቢሮ እየቃመ ነው የሚሰራው። አብሬው ተፍ ተፍ ልበል ህትመት ትምህርት፣ graphics design ምናምን ምን እንደሆነ ምናምን ማወቅ ጀመርኩ ማለት ነው። ከዛ በርጫ ይገዛልናል ማለት ነው። በቃ እየቃምኩኝ እያለ እያለ ህትመቱን መስራት ጀመርን። ቲሸርት እያተምን ብር ማግኘት ጀመርን። በደንብ መጠጣት ጀመርና ከዛ በኋላ ችግር የለካ ሳስበው ብር ካለኝ ሁሌ እጠጣለሁ። በመሀል ምን አድርጌ ነበር መሰለህ ያን time መንጃ ፈቃድ አውጥቼ ነበር። በቃ የሆነ በቃ ስራ መጀመርበታለሁ ምናምን የሆነች ፒካፕ ነበረች ቤት፣ በእሷ ምን ጀመርኩኝ ጭነት አገልግሎት። አሁን ምንድነው እየቀፈልኩ አልቀምም ማለት ነው። ከዛኛው ስራ ላይ አልተስማማንም፣ ተፋታን። ስካሩ ግን ባሰ። እሺ የጭነቷን እሰራና መኪና አስገብቼ እቅማለሁ፣ እሰክራለሁ፣ እቅማለሁ፣ እሰክራለሁ።
ማዘር ምንድን ነው ማለት ሰክረህ ስትመጣ ቤት ነው የምመጣው።
ምን መሰለህ እንዳይገሉብኝ ነው እሷ የምትለው።
ግን እሷ ማለት ነው አታለቅስብህም ማለት ወንድምህን አጣው፣ አባትህን አጣው፣ አንተንም ላጣ ነው አላሳዝንህም ወይ አትልም?
ጊዜ መች ሰጠኋት እኔ አናወራ አላወራትም እኮ በቃ ያው ሌሊት ትጠብቀኛለች። እኔ የሰፈር ልጆች አሁንም ያስቀየምኩታል። I'm sorry በጣም እየተሳደብኩ ነው የምገባው። ይሄ በቃ ሰካራም እንደዛ ማድረግ ጀመርኩ። እኔ ግን ይሄ ስም እንደወጣልኝ አላውቅም። አንዴ እኛ ሰፈር የሆነ ጫት አንቺ አቄም እንዴ ዛሬ ስቅም አይተኝ ታውቃለህ አልኩት። ያው ሰፈር አትያዝማ አትታይማ። አረ ፍፄ ምን ሆነሽ ነው? ልስልስ አድርገው ነገር እንዴ መቼ ዕለት እኮ እንዲህ እኔ አጠገቡኝ ሆነሽ እኮ ነው የተንገዳገድሽው ሌሊት 10 ሰዓት አለ።
ምን አለ
እሱ ማን ይኖር አላውቅም፣ እንዴት እንደገባው አላውቅም። እሱ እንደዛ እያለ ሲቀጥል የሰፈር ልጆች አሪፍ ልጆች ናቸው። እኔ ነኝ አሪፍ ያልሆንኩላቸው። አንዴ አንዱ እንደውም ዱላ ይዞ መጣ፣ ጓደኛዬን ያስጣሉ ሊለኝ በቃ ሊፈላልጠኝ። እውነት ምንድን ነው ችግሩ? አንተ ሁሌ እየተሳደብክ ምራቅን እየተፋ ምናምን ሲል እኔ እንደዛ ካረኩ ይቅርታ ለራሴ የማይታወቀኝም አለ። ግን እኔ አባቴ ያዘን ኮርቶኛል፣ በቃ ይቅርታ በእናትህ አልኩ። የሰፈር ልጅ እኔ እንደዛ ማድረጌ ነው የነገሩኝ እነሱ ናቸው። አሁን ገባህ? አሁን ስነግር so ያ ነገር እየተደጋገመ ሲሄድ life ኤ ምንድን ነው በቃ ህይወት እንደዚህ ነው የሚቀጥለው። አሁን እንደዛ ከሆነ boring ነው በቃ። ብዙ ጊዜ እኔ ራሴን እጠይቃለሁ፣ በጣም እጠይቃለሁ ራሴን። እግዚአብሔር ይመስገንና ከውስጥ ፈንቅሎ የሚወጣ ጸሎት አለ።
በምን የተነሳ ነው አሁን ለዚህ incident ቷ ምንድን ነች እንደዚህ ያስባለ?
ሱስ ካቆምክ አገባሃለሁ አለች።
ሶስተኛ ጊዜ ያስካት girlfriend ማለት ነው። እሺ።
ሱስ ካቆምክ አገባሃለሁ ስትለኝ እሱም አለ ምናምን ተደማምሮ ነው መጀመሪያም የሄድኩትኝ፣ እሱም ወስኜ የተገፋሁትም ምናምን ተደማምሮ ነው። ከዛ ከኮሮና በኋላ መጣሁኝ። ሱስ እኮ አቁሜያለሁ ምናምን ብያት ነበር። ለእኔ ስትል ነው እንዲያቆምኩ አትለኝም? ያ ጥያቄ ሆነብኝ፣ የመጨረሻ ጥያቄ። ፍጹም እውነትን መጀመሪያ ያቆምኩ ለእሷ ስትል ነው አለኝ ውስጤ ማለት ተነጋገርኩ ከራሴ ጋር። ይሄ ነው ለሰው ስል አይደለም እኔ ሱስ ያቆምኩ። እዛ ጋር የጎዳት አሁን ለወጣቶች የጎዳችው ሰው ልትኖር ትችላለች። ወላጆቻቸው የበደሏቸው ልጆች ሊኖሩ ይችላሉ። ለእነሱ ስንል ግን ራሳችን መግደል አለብን ወይ ነው ዋናው የኔ መነሻ። ምንድን ነው ለሰው ስል ነው ወይስ ለራሴ ስል ነው ወደ ራሴ መመለስ ያለብኝ? ወሰንኩኝ። ሄድኩኝ ድጋሚ ጻድቃኔ ማርያም አባልኳቸው። እንዴ መጣ እንዴ? አዎ እረፍት አግኝቼ መጣሁ ምናምን።
ልክ እሳቸው ጋር ፀጉሬን ተቆርጫ ነው ኮፍያ አድርጌ አውልኩና እግራቸው ስር ወድቄ ስቅስቅ ብዬ አለቀስኩ። ጨንቆ መሮኛል አልኩ። ምን ሆንክ? ቤተሰብ ችግር የለም በቃ እኔ ችግር አለብኝ አልኳቸው። አሁን ከልብ ነው ንስሐ የፈለግኩት። ንስሐዬን በቃ ተቀበልኩ። ንስሐዬን ገባሁ። ሌላ ታሪክ መመንኮስ አሰብኩ። እግዚአብሔርን እሺ።
በስንት ጊዜ እዛ
እኔ ገዳም ስመላለስ የገዳም ተቹ ሁሌ አለ mind ኤ ላይ ማለት ወጣቶች አሉ፣ የመነኮስ ወጣቶች የኔ ልጆች ጫካ ውስጥ ቤት አብረን የሰራላቸው መነኮሳት አሉ። የእነሱ life style በጣም ያስቀናልሽ። መመንኮስ አሰብኩ፣ በቃ ወሰንኩኝ። 2 ወር ምናምን ተቀመጥኩ እዛ። እንትኑ አለቀ፣ ይሄ ጾሙ አለቀ። ፍፄ እንሂድ እዛ ገዳም የፍልሰታ ጊዜ ማገኛቸው ልጆች አሉ እዛ። አትሄጂም? አልሄድም። ቀረው እዛው። ጳጉሜንም ቀረው፣ አመት ባልንም እዛው ሆንኩ። ከዛ mother ደወረች፣ ኧረ ይሄ ልጅ ኑ በሉት ምናምን ና በሉት ምናምን። እኔ ስልኬንም አጠፋፋው፣ በአባ ስልክ ነው የምገናኘው። ግን ድጋሚ ገባው ብል እንዳይደብር።
አይ አትለኝም፣ አትለኝም፣ አትለኝም። እኔም አይደብረኝም። በሰላም ነው የምንለያየው ዛሬ። አትለኝም። መመንኮስ ወደ ገዳም ነው የገባው?
አይደል? No።
መነኮስ።
ቆይ ልንገርህ።
እሺ።
ተመለስኩ።
የት?
ራይድ ጀመርኩ። እዚህ መጥቼ፣ አዲስ አበባ መጥቼ።
ምንኩስና ውስጥ
በቃ mother ተመለስ አለችኝ። ገባ።
እሺ።
አንድ ደግሞ ልንገርህ፣ ምንኩስና የምር ነው። ህይወት ስታስብ ቀላል ህይወት አይደለም። በጣም ከባድ ነው። አባ እኔ እኮ መመንኮስ ፈልጋለሁ ብያቸው ነው። ዝም ነው የሚሉት እሳቸው። Process ኡ ራሱ ንገርህ ነው፣ እኔን ብነግርህ አትረዳኝም። ከዛ አዲስ አበባ መጣሁ፣ ስራ ጀመርኩ።
ራይድ ከየት አመጣ?
እንደ አጋጣሚ እህቴ መኪና ገዛች፣ ጀመርኩበት። ራይድም እየሰራው ግን ደስተኛ አይደለሁም። በመሀል አቆምኩትና ጻድቃኔ ማርያም ለመጨረሻ ጊዜ ሄድኩኝ።
አልገባኝም። ቆይ ከገዳም 2 ወር ቆይተህ መጣ። ስትመጣ ራይድ ጀመርክ እንጂ ወደ ድሮ ልማድ አልተመለስክም።
ወደ ድሮ ልማዴ እንዴት ተመለስኩ መሰለ?
ተመለስክ?
አዎ።
ለአምስተኛ ጊዜ።
ኧረ ተው እስቲ፣ ብቻ ከባድ።
ምን አይነት ፈታኝ ነገር ነው በእግዚአብሔር።
ሱስ። ኧረ በእናትህ።
አሁን ከ2 ወር በኋላ ተመልሰህ ራይድ ስትይዝ ጫቱ ነው ወይስ መጦዙም መጣ ወይስ መጠጡ መጣ?
ጡዘቱን የተውኩት እንዴት መሰለ? እብድ እብድ መጫወት ጀመርኩ። ስጦዝ መፍራት ጀመርኩ። መፍራት means ኮሽ ያለ ይመስለኛል። እንዲህ ላለው ያወዛግባል። በቃ እንዲህ ነው የሚያደርግ፣ ፈሪ ነው የሚያደርግ፣ ወዝጋባ ነው የሚያደርግ፣ ሰው አታምንም ነው። ከዛ አንድ ቀን እየጦዝ አልጦዝም አልኩኝ። ያልኩትን ቃል በቃል ፍፄ ጦዝ አልጦዝም። ለምን የተጎዳው መሰላቸው ስላልጦዝኩኝ። ለምን እኔ በቃ እብድ እብድ እያጫወተኝ ነው። በእናታችሁ ይቅርብኝ ነገር። ሲጋራ ያጨሳለሁ ብዬ በሲጋራ መቃጠል ወሰንኩ ወሰንኩ ወሰንኩ። እሺ ምንድን ነው ከአንተ
ስታቆም አላስቸገረ?
አስቸግሮኛል።
ምን አረገ?
በቃ እኔ ገዳም ነው ዝም ብዬ የምመላለሰው። ይህ ገዳም ግን ሲሄድ ምን መሰለህ፣ አንድ ነገር እየተውኩ ነው የምመጣው። ገዳም ሲሄድ ደስ የሚለው ነገር የመጀመሪያ ሲሄድ puff ትቼ መጣሁ። ሁለተኛ ሲሄድ ደግሞ የሆነ ፍጆቴን የጫት ቀነስኩ። የጫት limit አበጀው በቃ 50 ግራም 50 ግራም፣ ከዛ በላይ እብድ እብድ ነው የሚያጫውተኝ ከቃምኩ ማለት limit። ሲጋራ ሳጨስ morning ተውኩኝ። Process through process ሁሉ ነገር ይተዋል። ሲጋራ ልክ ጫት ልቅም ስል ማጨስ ጀመርኩ። ከገዳም ስመጣ እንደዚህ እያልኩ የ morning ን total የ puff ንም የሲጋራንም ተውኩት።
ቀላል ለውጥ አይደለም።
ቀላል አይደለም።
So አሁን ከ2 ወር በኋላ መጣ፣ ራይድ ጀመርክ። ጫቱና የማታው መጠጥ ነው የቀጠለው።
የማታው መጠጥ አለ፣ ጫቱ አለ፣ ሲጋራውም አለ። ከዛ ራይዱን ትንሽ ጊዜ ሰራውና ተውኩት።
ስራ አያሰራም ደግሞ።
ወይ ስራ በቃ ከባድ ነው። እሺ እውነት እውነት ከባድ እውነት በቃ ሄድኩኝ ጻድቃኔ የመጨረሻ ለምኜ ከመቤቴ ታውጭልኝ ይሆን አውጭልኝ ሄድኩኝ። ሲጋራውን የመጨረሻ ያጨስኩትን ቀን ልንገርህ፣ የዛሬ 4 ዓመት ጻድቃኔ ማርያም ስትሄድ ብዙ አይነት ሰዎች ታገኛለህ። በጣም ተስፋ የቆረጠ እንደዚያ አራት ጥርስ የሌለው በቃ በመጠጥ ምናምን በረከት ፈልጎ normal ሰዎች አሉ። እኔ እንደ አጋጣሚ የተገናኘሁት በጣም ሰካራሞች ጋር ተገናኘ። ከእነሱ ጋር ሆንኩ። 3 ቀን ምናምን survive አደረኩ። በቃ ጭዌ ነው የሚወራው። እንደዚህ አድርጌ እንደዚህ አድርጌ የተውክ ነው የሚመስል።
እስቲ ነይ አምባሻ በልተን እንምጣ፣ ሁሌ በሶና ቆሎማ አይሰለችም እንዴ አለኝ አንዱ ማለት። ኧረ እኔም ሰልችቶኛል፣ አምባሻ ወይ እንጀራ በልተን እንምጣ። ወጣን። ባንክ ደርሼ ልምጣ ምናምን ብዬ እጥፍ አልኩ። እኔ ወደ ሰላ ድንጋይ የሚባል ከተማ አለ፣ ትንሽዬ ከተማ ነች። ቢራዬን ያዝኩኝ፣ ሲጋራዬን አራት ነው አምስት ገዛሁኝ፣ ለበለብኩት። እሺ አስቡ፣ ከጻድቃኔ ወጥተህ ሲጋራ ማለት በጣም ነው በቃ የተሰማኝ።
ገዳምና ሱባኤ ላይ ነህ በዛ ሰዓት።
ሱባኤ ነው።
እሱ መሀል ነው።
እሱ መሀል ቅሪ በለኝ የጠፋብኝ ምናምን አለኝ ሰውዬው።
በጣም
አይ ብር ለውጥ ሄጄ ነው ምናምን ብዬ አስቀየስኩ ማለት ነው። እሺ አጠፋፋው ምናምን ጽድ ምናምን አድርጌ ሽታውን ምናምን አጠፋፋው፣ ከረሜላ ምናምን አድርጌ አጠፋፋሁት ብቻ። ልክ በሯን ስረግጥ ግን እሺ ይኸው እመብርሃን ምስክሬ ነች። እንደዚሁን ነገር እንደዚህ ፈንቅሎ ወጣ። ተውኩኝ ተውኩኝ ተውኩኝ።
የዛን ቀን ስትመጣ የሆነ ስሜት ተሰማህ ነው?
በሯን ስረግጥ ሀፍረት ተሰማኝ። ከማን ነው የምደበቀው? እየተደበቅኩ ማጨሰው እመቤቴ ቤት መጥቼ የትኛውን ስሜታችን ነው የምንሸሸው? ቤተሰብ እኮ አይደለም እግዚአብሔር እኮ ያየናል። እንደ መላእክት ቅዱስ ቅዱስ እያልን እንኳን ባናመሰግነው እንደ ሰው ግን 7 ጊዜ ጸሎት ተሰጥቶናል አይደል? እንድናመሰግነው። ለዚህ ነው ለማመስገን ነው የተፈጠረው። ያ ሀፍረት ተሰማኝ። እውነት እሺ፣ ውስጥ ዋሻ አለች። እንዴት እንዳለቀስኩ እኔ ነኝ የማውቀው። ዋሻ ገባው፣ አርጋኖ እኔ መዝሙረ ዳዊቴን ይዤ ገባው። እስከ ምሽቱ 2 ሰዓት ምናምን ስቅስቅ እያልኩ እያለቀስኩ እኔ እውነት በቃ ይቻላል ብዬ ማስበው ምን መሰለህ፣ ኦርቶዶክስ የሆነ ሰው ስቅስቅ ብሎ ያልቅስ፣ በቃ ሙስሊም የሆነ ሰው በእምነቱ ስቅስቅ ብሎ ያልቅስ። እኔ ስቅስቅ ብዬ ስላለቀስኩ እመቤቴን ስለለመንኩ ነው የረዳችኝ። ኧረ እሺ ከምን እንደወጣች በጣም ከባድ ህይወት ነው። በጣም ከከባድ ነገር ነው ያወጣችኝ። እውነቴን ነው። እንዲህ በጨዋታ አወራ ነው ገባ። እኔ ልጅ ነኝ፣ አሁን ወጣት ነኝ። ይሄ ሁላ ስለ አያስፈልግም ነበር፣ ግን በቃ እመቤቴ ክብር ምስጋና ይግባት። Totally እመቤቴ ነች ያወጣችኝ። በቃ ይሄ ነው መልሴ። ከሲጋራ ትልቁም ችግር እሱን ከተውኩ ሌላው አልቸገርም።
ሲጋራው ስንት ዓመት ቆየ?
7 ዓመት Almost በ16 ጀመርኩት፣ በ23 አካባቢ ጨረስኩት ማለት ነው። አሁን 27 ዓመቴ ነው።
ይሄ አሁን የነገርከኝ ያለቀስክበት ጊዜ የዛሬ 4 ዓመት የሆነ ነው ማለት ነው። ከዛ በኋላ ጭራሽ ወደ ሲጋራ አልተመለስክም?
አንዲትም ቀን፣ አንድ ቀን የልደቴ ቀን ገዛሁኝ።
እሺ፣ ከስንት ጊዜ በኋላ ካቆምክ?
ካቆምኩ ከአመት በኋላ የልደቴን ቀን ገዛሁኝ። 4 ነው 5። ሱስ ደግሞ ምን መሰለህ፣ አሁን ለሱሰኞች እንዲረዱት፣ ሱሰኛ ስትሆን በቦታ አይታወቅም፣ ስትወጣ ነው የሚታወቀው። አሁን ሱሰኞች መረዳት ያለባቸው ምንድን ነው፣ ሱስ አንዴ ወጥተው ሲመለሱበት አንደኛ ሱሱ እጥፍ ሆኖ ነው የሚገቡት፣ ሁለተኛ ፍርሃት ጨምሮ ነው የሚገቡት። የምን ፍርሃት በለኝ፣ ሰው ቢያየኝስ ባያየኝስ ምናምን። እኔ አንድ ሲጋራ ለመለኮስ የልደቴ ቀን ልዝናና እኮ ነው፣ ጫቱን ግን አልተውኩም ነበር። የልደቴ ቀን በጣም ቃምኩኝ፣ ገዛሁኝ ሲጋራ 4 ነው ምናምን ገዛሁኝ። ልክ ላጨስ ስገባ የሆነ የምንጠጣበት ቤት አለ። ላጨስ ስገባ ድራፍት እየጠጣሁ ነው፣ ብቻዬን ነው። ሰው ይመጣል። ፈሪ ነው ያደረገኝ። ድጋሚ ልጀምር ነው እንዴ? እቺ ሰው አቁማ ድጋሚ ጀመረች እንዴ? አልፈለግኩትም። ወደ 5 6 የተመላለሱ ሰው ይመጣል። አራቱንም ሰበርኩና ሽንት ቤት ከተትኩት። ውስዋሱ እንዳለ ሆኖ በቃ ታገሉ ታሸንፋላችሁ ነው። በቃ እኔ መልእክቴ ይሄ ነው። ታገልኩኝ። ያው ከዛን ቀን በኋላ ያው እግዚአብሔር ይመስገን ሲጋራ እንደና ንክት ሁላ አድርጌ አላውቅም። ሽታው አሁን ይረብሸኛል በጣም፣ እግዚአብሔር ምስክሬ።
አሁን ጓደኞች ወይ የሆነ
ነው ወይ እኔ ሲጋራ ከሚያጨሱ አጠገብ አሁን አልሆነም።
ጓደኞች ሴትሮች
ስራ ነው ብዙ ጊዜ ማሳለፈው በስራ ነው። ብዙ እኮ ነው። እሺ ይሄን ጓደኞቼ እንዴት መሰለህ በጣም ነው የምወዳቸው። እሺ በእኔ ምክንያት ብዙ ሰዎች ተመለሱ፣ ሱስ ያቆሙ አሉ። Totally በእኔ ምክንያት እንደሚቻል ያወቁ ማለት ነው።
Through process ነው አላልኩም። ጫቱን ግን ገዳም ሳልሄድ ተውኩት። አንድ ቀን በጣም ቃምኩ፣ በጣም አረቄ በጣም ጠጣሁ፣ በጣም ከቃምኩ ከዛ ውስጤ ግን lonely።
ሲጋራውን ግን ትተሃል።
ሲጋራው የለም። በጣም እየቃምኩ ነው። Lonely እንደሆንኩ ነው። ምንም እኮ አልጎደለብኝ። ሱስ ደግሞ ምንድን ነው? እየገፋ እየጨመረ ሱስ በመጣ ቁጥር ብቸኛ እንደሆንክ፣ ሰው እንደማይወድህ፣ ምንም እኮ አልሆንክ። ሰላም እኮ ነው ቤተሰብ እኮ ሰላም እኮ ነው ሁሉ ነገር እኮ። አንተ ነህ ሰላም ያልሆንከው። ብቸኛ እንደሆንኩ፣ ሰው የማይወድህ አይነት feeling ኦች ሳትወድ በግድ የፈለገ positive ሰው ብትሆን እንደዚህ አይነት feeling ኦች አልፎ አልፎ ያመጣብሃል። ገረፍ አድርጎ ያልፋል ወይ በደንብ touch ያደርጋል ምናምን። ከዛ እኔ በጣም ብቸኛ ሆንኩ ነው የሚመስለኝ። ምንም እኮ አልሆንኩም። ጓደኞቼ ዙሪያዊ ናቸው። በጣም ሰከርኩና ማቀዝቀዣ ሌሊት 8 ሰዓት 9 ሰዓት ላቀዘቅዝ የሆነ ቤት ገባሁ። የምናቀዘቅዝበት ቤት ፒናታውን ነው የምናቀዘቅዘው። ከዛ በኋላ totally አላውቅም። ያየኝ ሰው ግን ሲነግረኝ እኔ እግዚአብሔር ይመስገን ጥሩ ጥሩ ልጆች ያጋጠሙ። አንድ የሚያውቀኝ ልጅ አለ። ሰክረህ አለኝ። ለማኝ በድንጋይ እያባረርክ
ሌሊት
ሌሊት እየተሯሯጥክ ያዝነህና ላዳ አለው ልጁ፣ ላዳ ይሰሩ የለ ሌሊት ላዳ ውስጥ አድርጎኝ እቤት አደረሰኝ። እንደዚህ ሞኛለሁ። ከዛ ጠዋት ስነሳ ከነ ልብሴ ነው የተኛሁት፣ ቀን ከለበስኩት ማለት ነው። ጠዋት 6 ሰዓት ምናምን አንድ ጓደኛዬ እቤቱ ተመርቆ ድግስ ምናምን ሲጠራኝ ደውሎልኝ አብሽር ምናምን ብዬ ጠዋት ልተጣጠብ ምናምን ገባሁልና ቲሸርቴን ላወልቀው ስታገለው ተጣብቋል ከገላዬ ጋር። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ቀስ ብዬ ሳላቅቀው ደም በደም ሆኗል ቲሸርቴ ማለት ነው። ሁለት ጥርስ የሌለው ሰውዬ ነክሶኛል ጀርባዬ። ኧረ
ጀርባ ደምቷል።
ሁለት ጥርስ የሌለው ሰው ሰው ነው መቼስ። መጀመሪያ እኔ ጅብ ምናምን ነበር ይመስል፣ ከዛ ሰካራሙ ነው መሰለኝ የነከሰኝ።
ቢጤው ነው።
የኔ ቢጤው ነው። ወይ መድኃኒዓለም።
ደም ደርቆ ነው አይደል?
ደሜ ደርቆ ተጣብቋል ከገላዬ። ከዛ እኔ በጣም አፈርኩ። ከዛ ቀጥ ብዬ ልብሴንም እዛው እንዳለ friend ኦች ሄዱ። Friend ኦች ደነገጡ ምናምን አዩት። ኮት ላዩ ላይ ደረብኩበት። ኧረ ፍፄ ምን ሆነሽ ነው ይሄን ያህልማ ምናምን። ከዛ ስካር በቃ አስጠላኝ። ከዛ በኋላ ማለት አልኮልም ቀነስኩኝ። ከዛ ጫቱን ተውኩትን፣ ጫቱን ወሰንኩኝ። በቃ እንዲህ ካረገኝ እንዴ ሰው የቃመ ሰው ይጠጣል። የጫት ሱስ ያለበት ሰው ሳይጠጣ ይገባል። So እኔ የምጠጣ ከሆነ ሁሌ እንዲህ ነው የምሆነው፣ እሞታለሁ። ለእናቴ እኔ መኖር አለብኝ። ራይዴን ወጥሬ ጀመርኩ። ሰው መገናኘት አቆም። Almost አንድ አመት friend አላገኘም። ጠዋት ወጥቼ ማታ ገባለሁ፣ ራይድ እሰራለሁ። Weekend ጩጬዎችን ይዤ የሆነ ካፌ ምናምን ይዣቸው እሄዳለሁ። ይህን ስል ግን እሺ ቀላል አይደለም፣ ግን ያልፋል። ቀላል አይደለም፣ ተለማመዱት።
ምን ያህል ጊዜ
ጅል የሆንክ ነው የሚመስልህ። በቃ ሳትቅም ስትውል ኧረ ይኸውልህ ህዝብ ምን ሲያደርግ ነው የሚውለው ትላለህ። ገባህ? ስራው ግን most probably አስተዋጽኦ አድርጎልኛል ማለት ነው እያልኩኝ በቃ እግዚአብሔር የተመሰገነ ይሁን። ቤተሰቤም positive ነው፣ በቃ የሆነ supportive ነው። በቃ እንደዛ እያለ ቀጠለ። አሪፍ አሪፍ ሰዎች እያወቅኩ መጣ። ስራው እያስተዋወቀኝ አዳዲስ በፊት ማቃቸው friend ኦች ሱስ ግን የሌለባቸው አብረን ማዘውተር ጀመርን እያልኩኝ ራይዱን እየሰራው ብርም save ማድረግ ጀመርኩ ምናምን እግዚአብሔር የተመሰገነ። በየመሃሉ ግን ገዳም ደርሼ እመጣለሁ። ለካስ እግዚአብሔር እየሰራኝ ነው ታውቃለህ። እኔ ምንም አንዳች ነገር አይደለም፣ ውሳኔ ላይ ብቻ ትንሽ እሞክራለሁ በቃ ለመወሰን።
ከዛ በመሀል ቢዝነስም ምናምን አሰብኩኝ። ትንሽ የተወሰነ ሳንቲም አጠራቀምኩኝ። እህቴ ያገዘችኝ። Betting ቤት ከፈትኩ። ራይዱን ተውኩት ማለት ነው። የሆነ ሰዓት betting በጣም አዋጭ ምናምን ነበር። አሪፍ ብር መስራት ጀመርኩ። ከዛ በደንብ መጠጣት ጀመርኩ። ሲጋራ አላጨስም፣ ጫት አልቅም።
ጫቱ ቀረ።
Totally መጠጥ ብቻ ቀረ። ከዛ ድሮ የተውካቸው night club ምናምን አሁን አሪፍ ብር እየመጣ መጣ። ክለብ ምናምን መውጣት ጀመርኩ።
ምን አይነት አንተ የሆነ ምቀኛ ነው ታውቃለህ። ልክ ብር ስትይዝ ይወስደዋል።
ብር ሲይዝ የሰ የሰ
ብር ስትይዝ ይወስደዋል። ምቀኛ ጓደኛ ማለት ነው።
እንደዛ ነው። አይ እኔም ችግር አለብኝ actually። ከዛ ለካስ እግዚአብሔር የሚፈልገው እኔን አለ፣ በቃ እየሰራኝ ነው፣ process እያደረገኝ ነው። ራይዱን እየሰራው ምን አድርጌያለሁ? Graphics design ተምሬያለሁ። Graphics design ኡ በደንብ ቀጠቀጥኩና በ betting ቤቱ ኮምፒውተሮች ምናምን በእነሱ በደንብ graphics design graphics designer ሆንኩኝ። ተቀጠርኩ ሌላ ቦታ ሄጄ በእሱ እየሰራው እንደ አጋጣሚ በመሀል ምን ተፈጥሮ ነበር መሰለሽ? አባ ታመው በሰዎች ግፊት በህዝብ ግፊት በቃ የመጨረሻ ደረጃ ሲደርሱ መጡ። ጭንቅላታቸው ላይ ደም ፈሶ ማለት ነው። መጡ። ኦፕራሲዮን ሆኖ እግዚአብሔር ይመስገን ዳኑ። ልጠይቃቸው ሄድኩ ካሳንቺስ እህታቸው ቤት ሄድኩኝና ግን በዛ መሀል እግዚአብሔር ይመስገን ምርጥ ምርጥ ሰዎች ነው ያገኘሁት። እሺ የትላልቅ ድርጅቶች ማናጀሮች ጓደኞች የሆኑ ምናምን። ከዛ እሳቸው ምን አሉኝ፣ ታውቋቸዋል፣ ራይዱን ተውከው አሉኝ። አይ አባ ራይዱንም እየሰራው ግን ሌላ ስራ ጀምሬያለሁ። ምን ጀመርክ አሉኝ። የሆነች ስራ game ማጫወት ምናምን አልኳቸው። Betting ጉዳቱ ምን መሰለሽ፣ አሁን betting ም ሱስ ያለበት አለ ለካስ ገባ። አሁን እኔ አይደለሁም ሱስ ያለብኝ፣ ማጫውታቸው ሰዎች ህዝብ የሚያገለግል ሰው እዚህ መቶ ገንዘቡን ይጨርሳል እኔ ጋር። እኔ ደግሞ ገንዘቡ በረከት አይሆነኝም፣ ቅምቀማ። ከዛ አባም በምን ታውቃቸው አላቅም፣ ዝም በል እኔ አላቅም እንዴ game ትላለህ እንዴ ይህ 20 ብርና ምናምን እየቆረጡ ቁማር ማጫወት አይደል እንዴ ጀመርኩ አለኝ።
በመሀላችሁ ሰው አለ ሊነግራቸው?
I don't know።
እሺ።
ምናልባት ምን ጀመረ ምናምን ብለው ጠይቀው ወንድሜን ሊሆን ይችላል። እሱን ተውና አርፈህ ራይድህን ስራ አሉኝ። ይሄ totally ማጭበርበር እንደዚህ ነው ያሉኝ ቃል በቃል totally የማጭበርበር ስራ ነው ሲሉኝ ቁርጥ ነው ያልኩት። በቃ ስራውን እየሰራው ደስተኛ አይደለሁም። ከዛ መንግስት ከተማው ላይ betting ቤት ይቁም ተባለ። መንግስት ያን ውሳኔ ሲወስን እኔ እኮ ልከስር ነው፣ ብዙ ብር አውጥቼበታለሁ። ምንም አልመሰለኝም። እሺ ብዙ የቤት ኪራይ ከፍዬበታለሁ። ይህን ሁለተኛ ቅርንጫፍ ልከፍት እያሰብኩ ነው ምናምን ታውቁት። እኔም graphics designer ሆንኩኝ። በዛማ መጠጡ የለም።
መጠጡ ነበር? ዲዛይን ስትሰራ
Totally cut አደረኩት። Betting ኡ ሲቆም እኔም ተውኩት መጠጥ።
ብሩ አብሮ ቆመ።
አዎ፣ አልፎ አልፎ አንዳንዴ እል ነበረ። ከዛ እግዚአብሔር የተመሰገነ ጥሩ ሰዎች ተዋወቅኩኝ። የቤተ ክርስቲያን ትምህርት ጀመርኩ። በቃ የቤተ ክርስቲያን ትምህርት ጀመርኩ፣ ዩቲዩብን ጀመርኩ። So አሁን ይኸው ለዚህ ደረጃ ደረስኩ እላለሁ። በቃ
ቀስ በቀስ እንግዲህ ፓፉም ሲጋራውም ጫቱም እያለ እያለ ነው መጨረሻ መጠጡ ነበር የቀረው።
መጠጡም ቀረ።
እሱም ቀረ።
በዛ መሀል ምን አስብ ነበር መሰለሽ? Totally እኔ እነዚህ ሁሉ የህይወት ውጣ ውረዶች ሲሆኑ እኔ ብቻ ነኝ ራሴን ማዳን ያለብኝ የሚል እውነት ከልብ የመነጨ ጥያቄ ያለብኝ። እሺ እኔ ከዳንኩ፣ እኔ ሰው ከሆንኩ፣ እኔ እግዚአብሔር እንዲህ ሰርቶ ለዚህ ደረጃ ካበቃኝ አርአያ መሆን አለብኝ፣ ለወጣቱ አገልጋይ መሆን አለብኝ ብዬ ቆርጬ ተነሳው። ዩቲዩብ ተማርኩኝ።
ወደ ዩቲዩብ የመጣኸው መልእክትህን ለማድረስ ነው ማለት ነው። ዩቲዩብ ወደ መማር የመጣኸው።
ዩቲዩብ ወደ መማር ምን መጣው? Totally positive እና positive ነገር ነው እየተሰራ ያለው። ግን እያደገ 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 blow አረገ። ብዙ ሰዎች ተቀየሩ። በትክክል እኔ ራይድ እየነዳው አንተን ነው ማዳምጠው። ይህ ምንድን ነው መሰለ፣ positive ነገሮችን እኛ ከሰራን ተቀባይ አይጠፋም።
So የሚፈልግ ብዙ ወጣት አለ። እኔ ከሱስ መውጣቴ ብቻ አይደለም፣ ተስፈኛ መሆን እንዳለበት ቤተክርስቲያን በጣም እየሰራች ነው። አያውቅም ማንም ወጣት። ቤተክርስቲያን በጣም የአቅሟን every አድባራት ሂድ፣ every ቤተክርስቲያን ሂድ። ቤተክርስቲያን ብቻ አይደለም፣ የእስልምና ተቋማትን ብትሄድ totally እየሰሩ ነው። Positive ነገሩን ውሰዱ። በቃ እውነተኛው መንገድ ይሄ ነው። እውነተኛው ደስታ፣ እውነተኛው ዘላቂ ሰላም ያለው እዚህ ነው። ሳይጠጡ በደስታ መስከር ይቻላል። ሳይቅሙ መመርቀን ይቻላል። እሺ እውነት እኔ በፊት ቅሜ የምመረቀነውን ስሜት ደስተኛ ሆናለሁ። አሁን ሰላም ምንም ሳልጠቀም መንፈስ ቅዱስ እየሰራ ነው ማለት ነው። እኛ አንፈልግ በቃ ልፋት አለው። አዎ ልፋት አለው። ጥረት ይጠይቃል፣ በደንብ ይጠይቃል። ኦርቶዶክስ ካላችሁ ቤተክርስቲያን ሂዱ። ይሰለቻል፣ በጣም ይሰለቻል። ሞክሩት ሲጀመር እንዴት ግን ደስተኛ ሰው እንደሚያደርግ እኔ ስላየሁት ነው። ስራ ካላችሁ ከስራችሁ በኋላ ይመቻችላችኋል። ብዙ አይነት የርቀት ይመቻቻል። የእስልምናም እንደዛው እንዳለ ተነግሮኛል።
የቤተ ክርስቲያን ኮርስ ማለት ነው ይሄ።
የቤተ ክርስቲያን ኮርስ።
ኮርስ።
ግን ይሄን ነገር ሳስብ ከምን አንጻር ነው? እኔ ብቻዬን life style ኤ ብቻ በቂ አይደለም። ወጣቱን ላይ ለመስራት ኑ ዘመኑን ዋጅ ነው የሚለው ዩቲዩብ ሀሳቤ። ዘመኑን ለመዋጀት እኔም ዘመኑን መዋጀት አለብኝ ማለት ነው። ዘመኑን ለመዋጀት እኔም ማወቅ አለብኝ። ሳታውቅ እወቁልኝ አይባልም። ራሴንም ልስራ፣ እናንተንም አብረን ራሳችንን ገባ። So የመንፈሳዊ ነገሩን almost all አለ አላበቃም፣ ጀምረዋል፣ ይቀጥላሉ ሌሎች። አብረን ተጋግዘን ሰው እንሁን ነው። So ይህን ቪዲዮ አይተው የሚለወጡ ወጣቶች ካሉ፣ የሚማሩ ወጣቶች ካሉ እባካችሁ።
ተአምር ታያለህ፣ ተአምር ትሰማለህ። ማለት ይህን ቪዲዮ እያየ የዛሬ 6 ወር፣ የዛሬ ዓመት የሚደውልልህ ሰው ይኖራል። እኔ አንተን መልእክት ሰምቼ ነው የተቀየርኩት፣ አንተ ላይ እግዚአብሔር አድሮ ተናግሮኛል፣ አንተን ሰምቼ ነው ከሱስ የወጣሁት፣ እንደዚህ ሆንኩት የሚል ብዙ ምስክርነት እንደምትሰማ እኔ አልጠራጠርም። አሁን በዩቲዩብም የወጌሻ ተመልካቾቻችን፣ በነገራችን ላይ ያው በዋናነት ዛሬ እንግዳ ያደረግነው ወንድማችን ፍጹም የወጌሻ ተማሪ ነው። የሰራው የመመረቂያ ቪዲዮ ላይ ነው እኔ እሱ እውነተኛ ታሪኩን በ3 ደቂቃ ውስጥ ሰርቶ ያየሁትና ለዛም ነው የጋበዝኩት። ከዚህም በኋላ በሚሰራቸው content ኦች ለብዙዎች የሚተርፍ ጠቃሚ ነገር እንደሚያስተላልፍ አምናለሁ። ዩቲዩብህን ጀምረሃል መስራት?
ዩቲዩብ ጀምሬያለሁ። Almost all ከ short ኡን ጨምሮ 13 ቪዲዮ አለ።
በጣም አሪፍ። ማን ነው ስሙ የዩቲዩብ?
ዩቲዩቤ በማለዳ ይባላል።
በማለዳ።
በማለዳ ይባላል። @በማለዳ626 ቢባል totally ያገኙታል።
በጣም አሪፍ። ስለዚህ እዛ ላይ እንደዚህ አይነት ሀሳቦች ይቀጥላሉ ብዬ አምናለሁ።
እንደዚህ አይነት ሀሳቦች ይቀጥላሉ። እኔ totally ሀሳብ አድርጌ የተነሳሁት ኑ ዘመኑን እንዋጅ፣ አብረን እንስራ፣ አብረን እንደግ። እኔ ማማከር እችላለሁ። አሁን ገንዘብ አልፈልግም። ሰው እንዲሆኑልኝ ብቻ ነው የምፈልገው። በተለይ የኔ ታናሾች በቃ እናውራ። እኔ ጋር እየመጡ ብዙ እንደዚሁ እንደዚሁ totally የተቸገሩ ከኔ ጋር ለወጣቶች ላይ አብረው መስራት የሚፈልግ ሰው ካለ ኑ፣ እኔም ክፍት ነኝ። እንዳግዛቸው የሚፈልጉ ካለ I'm open። በቃ እሾህን በእሾህ ነው አልተባለም? አውርተናል። እሺ ያው አንተ ነህ የነገርከን። ማለት social media ውን ስንጠቀም እሱም እሾህ ይሆንብናል፣ እኛም እሾህ እንሆንበትና በ positive ነገር ሀገራችንን ኢትዮጵያን እንጥቀማት።
ትክክል።
እግዚአብሔር ይስጥልኝ። አመሰግናለሁ።
እንደው ምናልባት አንተን ማግኘት በተለይ ተለውጠውበት ተጠቅመውበት ይሄንን የአንተን ታሪክ እንደው እንኳንም አወራህ ተጠቅመንበታል እንዲሉ እንዴት ነው የሚያገኙክ?
ስልክ ቁጥር አለኝ፣ 0913 12 18 76፣ ፍጹም መንገሻ ብለው ቢደውሉ ያገኙኛል።
እግዚአብሔር ያክብርልን እና ምልህ የቅርብ ሰዎች እንኳን ሰምተው የማያውቁትን ታሪክ ዛሬ በይፋ በቅንነት በየዋህነት ስላጋራህን በእርግጠኝነት ብዙ ሰዎች ይጠቀሙበታል ብዬ አምናለሁ። እግዚአብሔር በአዳማ ሁለተኛ ቅርንጫፉን ከፍቷል። መብራት ኃይል ዳዳሞል ሁለተኛ ፎቅ ላይ እንገኛለን።